ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ በቁርአን የአቲንን ምዕራፍ እናያለን። 8 አንቀጾች አሏት። በመጀመሪያ ቁርአኑን እናዳምጥና ከዚያም የአማርኛ ትርጉሙን እና ትንታኔውን እንመለከታለን።
الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين أليس الله بأحكم الحاكمين.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው በበለስና በዘይቱን እምላለሁ፣ በሲናይ ተራራም እምላለሁ፣ በዚህ ጸጥታ በነገሰበት አገርም እምላለሁ። የሰውን ልጅ እጅግ ውብና ማራኪ በሆነ አቋም ፈጠርነው። ከዚያም የዝቅተኞች ሁሉ የበታች አደረግነው። ግና እነዚያ ያመኑትና መልካም ተግባራትን የፈጸሙት ይህ ዝቅጠት አይመለከታቸውም፣ የማይቋረጥ ምንዳ አላቸው። የሰው ልጅ ሆይ ታዲያ ከዚህ ይህ እውነታ ከተገለጸልህ በኋላ የፍርዱን ቀን መኖር እንድታስተባብል ምክንያት የሆነህ ምንድን ነው? አላህ ከፍትሐውያን ሁሉ ይበልጥ ፍትሐዊ አይደለምን? ይሄ እንግዲህ ቃል በቃል ትርጉሙ ነው። ይህንን ዑለማዎች ሲተነትኑት እንደሚከተለው ነው። ቲን፣ በለስና ዘይቱን ደማስቆና በይተል መቅደስ አካባቢ በቅደም ተከተል በብዛት የሚበቅሉ የእጽዋት አይነቶች እንደሆኑ ይነገራል። አላህ በእነዚህ ተክሎች መማሉ የተወሱትን ቦታዎች ክብር ለመጠቆም እንደሆነ የቁርአን ተፍሲር ምሁራን ይናገራሉ። በይተል መቅደስ ኢየሩሳሌም ውስጥ የሚገኘው ቅዱስና ታሪካዊ መስጊድ ነው። ጡር ሲናይ አላህ ሙሳን ያናገረበት ስፍራ ነው። ጸጥታ የነገሰባት አገር የተባለችው መካ ናት። ኢብኑ ከሲር እንደ ጻፉት ሦስቱ የተወሱ ቦታዎች ሦስት ታላላቅ የአላህ መልእክተኞች የተነሱባቸው ቅዱሳን ስፍራዎች ናቸው። ቤተል መቅደስ የቲንና የዘይቱን መብቀያ ነቢዩ ዒሳ የተነሳበት ስፍራ ሲሆን፣ ጡር ሲናይ ደግሞ አላህ ነቢዩ ሙሳን ያናገረበት ጋራ ነው። መካ የነቢዩ ሰለላሁ ዐለይሂ ወሰለም መነሻ መሆኗ ይታወቃል። ይህ አባባል የሰውን ልጅ ታላቅነት ያሳያል። አላህ በጥሩ አቋም ፈጥሮታል። አካላዊ ቅርጹ ውብ ነው። የማሰብና የማወቅ ኃይሉ መርጦ የመስራት ነፃነቱ የተጠበቀ ነው። በእምነት መሰላል ወደ ላይ መዝለቅ ፍጹም መምጠቅ ይችላል። የሰው ልጅ ለፍጹም ምጥቀት ችሎታው ቢኖረውም ውሉን ሲስት ደግሞ ወደር አይገኝለትም። እጅግ ይንኮታኮታል፣ ይዘቅጣል፣ የዝቅተኞች ሁሉ ዝቅተኛ ይሆናል። በእምነት የደመቁት በጽድቅ ተግባር ያሸበረቁት ግን ይህ ርክሰት አያገኛቸውም። የተፈጠሩበትን ውብ የሆነ አቋም እንደያዙ ይጸናሉ። ይህ አገላለጽ ኢማን በሰው ልጆች ሕይወት ውስጥ የሚኖረውን የላቀ ሚና ይጠቁማል። ኢማንና ተግባር ያላቸው ጥብቅ ትስስርም አመላካች ነው። የአላህ ፍትሐዊነትና ጥበብ በጉልህ የሚታይ ነው። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ዘገባ እንደተወሳው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አልቲን ምዕራፍን በምታነቡበት ወቅት የመጨረሻውን አንቀጽ አንብባችሁ ስታጠናቅቁ አዎ ይህ እውነት ስለመሆኑ የእማኝነት ቃሌን እሰጣለሁ በሉ ብለዋል። የአቲን ምዕራፍ መግቢያ በመካ የወረደች ምዕራፍ ናት።
ሁለት አበይት ቁም ነገሮችን ትዳስሳለች። አንደኛ፣ አላህ ሱብሓነሁ ወተዓላ ለሰው ልጆች ስለቸረው ክብር እና ሁለተኛ፣ በመጪው ዓለም መኖር አኺራ ስለማመን። አላህ ለነቢያትና መልእክተኞች ወሕይ በማውረድ ባላቃቸው የተቀደሱ ስፍራዎች በመማል ትጀምራለች። እነኚህ ቅዱስ ስፍራዎች ቤተል መቅደስ፣ የጡር ጋራና መካ ናቸው። አላህ በእነኚህ ቦታዎች ምሎ በመጀመር የሰውን ልጅ ከፍተኛ ክብር እንደሰጠው አውስቶ ይህን ክብሩን ካልጠበቀና ለአላህ ተገቢውን ውለታ ካልመለሰ እጅግ ከፍተኛ ውርደት እንደሚጠብቀው ያስጠነቅቃል። በበለስና በዘይት ወይራ በሲናይም ተራራም በዚህ ጸጥታ በሰፈነበት አገርም በመካ እምላለሁ። የሰውን ልጅ እጅግ ውብና ማራኪ በሆነ አቋም ፈጠር ነው። ከዚያም የዝቅተኞች ሁሉ የበታች አደረግን ነው። ይህን እውነታ ካጸደቀች በኋላ የመጪውን ዓለም መኖር የማይቀበሉ ከሃዲያንን ትኮንናለች። ታዲያ ከዚህ እውነታ ከተገለጸልህ በኋላ በፍርዱ ቀን መኖር እንድታስተባብል ምክንያት የሆነ ምንድን ነው ብለው ይጠይቃል። ምዕራፏ አላህ በመጪው ዓለም ለአማኝ ወገኖች የላቀ ምንዳ ማዘጋጀቱና የካዱ ሰዎችንም መቅጣቱ ፍትሐዊነቱን እንደሚያመለክት በማውሳት ትቋጫለች። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። Share በማድረግ የአጅሩ ተቋዳሽ እንድትሆኑ ጋበዝኩ። በያ ወንድማችሁ።